በስመ አብ አሜን። ስሙን ለመቀደስ ክብሩን ለማውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንን በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔር አምላካችን በቸርነቱ በይቅርታው በመካከላችን ተገኝቶ የእርሱን መንግሥት የምንወርስበትን ቅዱስ ቃሉን እንዲያስተምረን፣ ቅዱስ ቃሉን እንዲያሰማን ፈቃዱ ይሁንልን። ባለፉት ጊዜያት መሰረታዊ የሆነ ትምህርት ነው እየተማርን ያለነው። ልናውቀው፣ ልንረዳው፣ ልናምንበት፣ ልንኖርበት የሚገባውን ቃል ነው እየተማርን ያለነው እና ወመሰረቱሂ ኢየሱስ ክርስቶስ፣ መሰረቱም ማን ነው? ኢየሱስ ክርስቶስ ነው አይደል? በጣም ጥሩ። የማ መሰረት? የቤተ ክርስቲያን መሰረት። የቤተ ክርስቲያን መሰረት ማን ነው? ኢየሱስ ክርስቶስ ነው። ቤተ ክርስቲያን ብለን የምንጠራ ማንን ነው? ሕዝበ ክርስቲያንን፣ እኛን ጨምሮ ሕዝበ ክርስቲያንን። ስለዚህ ኢየሱስ ክርስቶስ የቤተ ክርስቲያን መሰረት ነው ሲባል የጣራና የግድግዳ እንዳይመስለን። ከጣራና ከግድግዳ ጋራ እንትን የለውም፣ ምክንያት የለውም፣ ወይንም ደግሞ ከጉዳይ የለውም። ጉዳዩ ከማን ጋር ነው? ከኛ ጋር ነው። ከሰማያት ወርዶ በእንጨት ላይ ተሰቅሎ በደሙ ነፃ ያወጣን እኛ ነንና በደሙ ላይ የተመሰረትን፣ በደሙ የኢየሱስ ክርስቶስ ልጆች የሆን ነፃ የወጣን እኛ ነንና ወመሰረቱሂ ኢየሱስ ክርስቶስ አለ ቅዱስ ጳውሎስ። እንግዲህ በዚህ መሰረት ባለፈው የዛሬ 15 ቀን ነው ይህንን የተማርነው፣ እንደምታስታውሱም ተስፋ አደርጋለሁኝ። እንግዲህ በዚሁ ደግሞ ዛሬ የሚቀጥለውን እናያለን። እንግዲህ በተቻለ መጠን የምንማረውን ነገር ልብ እያልን እንሂድ። ምክንያቱም እምነታችንም እያስተካከልን ምን ላይ እንደተመሰረትንም የማናቅ ብዙዎች ነን። በሰዎች ላይ የተመሰረትንም ሰዎች ልንኖር እንችላለን። እኔ መሰረቴ እገሌ ነው፣ ወይንም ደግሞ እኔ የምወዳት እገሌን ነው፣ ወይንም እኔ የምወደው እገሌን ነው፣ እኔ መሰረቴ እሱ ነው ልንል እንችላለን። ይሄ ልክ ያልሆነ ነገር ነው። መልካም መስሎ ሃይማኖት ያልሆነ ነገር ነው እና ስለዚህ መሰረቱ ኢየሱስ ክርስቶስ ነው። በኢየሱስ ክርስቶስ መሰረትነት ተመስርቶ ያልተገነባ የእግዚአብሔር ልጅ አይደለም፣ የእግዚአብሔርን መንግሥት አይወርስም። ክርስቲያን የሆንነው በኢየሱስ ክርስቶስ አምነን በኢየሱስ ክርስቶስ ላይ ተመስርተን እንደ ቃሉ ኖረን መንግስቱን ለመውረስ ነው። ስለዚህ መሰረቱ ይሄ ስለሆነ ባለፈው እንግዲህ ኢየሱስ ክርስቶስ መሰረት ነው ብለናል። ዛሬም ከዛ የሚቀጥለውን እንመለከታለን። የዛሬ ርዕሳችን ይውጣልን። ምንድን ነው የሚለው ርዕሱ? በዚህች አለት ላይ ቤተ ክርስቲያኔን እሰራለሁ። ከዛስ የገሃነም ደጆችም አይችሏትም። ጥሩ። እንግዲህ ይህንን ነው የምንመለከተው። ቤት ሀገር ነው ኢየሱስ ክርስቶስ ቤተ ክርስቲያንን እሰራለሁ ያለው። የት ነው የሰራው? በዚች አለት ላይ ነው የሚለው። ትኩረታችን ዛሬ አለት የሚለው ላይ ይሆናል። የትምህርቱ ትኩረት አለት የሚለው ላይ ይሆናል። ምንድን ነው እሱ ቤተ ክርስቲያን የምትመሰረትበት አለት? ባለፈው የቤተ ክርስቲያን መሰረት ማን ብለናል? ኢየሱስ ክርስቶስ ነው አይደል? ዛሬ ደግሞ ምን ይላል? በዚች አለት ላይ፣ በዚች አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም። ማን ነው ይህንን ያለው? ኢየሱስ ክርስቶስ ነው። ንባቡን እንመለከታለን። ንባቡን በሚገባ ካየን በኋላ ሁላችንም ትኩረት ሰጥተን ምን ማለት እንደሆነ መረዳት ይኖርብናል። የእያንዳንዳችን ሕይወት ስለሆነ ስለ ሰው ታሪክ አይደለም የምንማረው፣ ወይንም ያለፈውን ታሪክ አይደለም የምንማረው።
ይሄ ወንጌል በየዕለቱ ሰውን የሚያፈራ፣ በየዕለቱ የሚያብብ፣ በየዕለቱ ፍሬ የሚሰጥ እንጂ ተሰርቶ ያለቀ ገድል አይደለም። ይሄ በየዕለቱ እያንዳንዱን ሰው የሚገነባ፣ የእያንዳንዱን ሕይወት የሚያስተካክል ቃል ነውና ንባቡን እንመለከታለን። ንባቡ ይውጣልን። ምንድን ነው የሚለው? ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ፣ አንተ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ አለው። ቀጥሎስ እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህችም ዓለት ላይ ቤተ ክርስቲያኔን እሰራለሁ እና የገሃነም ደጆችም አይችሏትም። የማቴዎስ ወንጌል ምዕራፍ 16 ቁጥር 17። መልካም ነው። ኢየሱስም መልሶ ነው የሚለው አይደል? ከዛ በፊት የሆነ መልስ የሰጣልና ለእርሱ ነው የሚመልሰው። ሰዎች ማን ይሉኛል ብሎ ጥያቄ እንደጠየቀ ይህን ትምህርት ብዙ ጊዜ ተምረናል። አሁን ዋና ወደ የመጣንበት ያቺ የቀላችውን ነገር ለማየት ነው። እሷም ያለ ምክንያት አልቀላችምና ሰዎች ማን ይሉኛል ብሎ ጠየቃቸው። ያው እንደምታውቁት ብዙ ኤርሚያስ፣ ኢሳይያስ፣ ሌላም ነቢያት፣ ዮሐንስ መጥምቅን አሉ። ብቻ እናንተሳ? ከዛ መካከል ነው ቅዱስ ጴጥሮስ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ ብሎ መሰከረ። የሕያው እግዚአብሔር ልጅ ክርስቶስ ነህ። ይሄ የሃይማኖታችን መሰረቱ ይሄ ነው። ሁላችሁም እንዲህ ብሎ የማያምን፣ እንዲህ ብሎ ማመን ማለት በቃላት መናገር ማለት አይደለም። ክርስቶስ የእግዚአብሔር ሕያው ልጅ፣ የሕያው እግዚአብሔር ልጅ ነው ብለን በምንልበት ጊዜ ክርስቶስ ብለን የጠራነው አካል ስጋና መለኮት በአንድነት ያለ አካል ነው አይደል? ያንን ማወቅ ነው እንግዲህ ክርስቶስን አምናለሁ ማለት ያንን ማወቅ ነው። መላልሰን እንደተማርነው በትስብእቱ መታወቅ አለበት፣ በመለኮቱ መታወቅ አለበት። ስለዚህ ይህንን ያወቀ ይህንን ያመነ ነው በዚች አለት ላይ ተመሰረተ የሚባለው ማለት ነው። ስለዚህ የሕያው እግዚአብሔር ልጅ ክርስቶስ ነህ ብሎ መለሰ። በዚህ ምክንያት ኢየሱስ ለስምዖን ጴጥሮስ ሲመልስ ምን አለው? አንተ በሰማያት ያለው አባቴ እንጂ ስጋና ደም ይህን አልገለጠልህም። ምኑን ነው ይህን አልገለጠልህም የምለው? የሕያው እግዚአብሔር ልጅ ነህ ብሎ ለመናገር ይሄን ከስጋዊ ደማዊ ማለት ምንድን ነው? ከስጋዊ ከደማዊ መምህር አልተማርክም። በአጠቃላይ ከሰው አልሰማህም፣ ወይንም ከሰው የተገኘ አይደለም። ከየት ነው የተገኘው ነው የሚለው? ከሰማይ። ይህን ስለገለጽልህ አባቴ አንተ ምንድን ነህ? ብፁዕ ነህ። ይሄንን ሐሳብ ድምፅ አይደለም ያሰማው እና ምን አረገለት? ሰማያዊ አባት ምን አረገለት? ለጴጥሮስ ወይንም ለስምዖን ምን አረገው? ድምፅ ነው ያሰማው? ድምፅ ሲሰማ አላየንም። አይምሮ ላይ ቀረጸለት። ጥያቄውን እንዲመልስ ምን ብሎ እንዲመልስ? የአንተ የሕያው እግዚአብሔር ልጅ ክርስቶስ ነህ ብሎ እንዲመልስ አይምሮ ላይ እግዚአብሔር አብ ቀረጸለት። በዛ ምክንያት ሰማያዊ አባቴ ነው የገለጸልህ ይናል እንጂ ከዚህ በፊት ይህን የሚያውቀው የለም ብሎ መለሰ። ከዛ እንግዲህ አንተ ብፁዕ ነህ አለ። መልሶ ምንድን ነው? እኔ እምልሃለሁ አንተ ጴጥሮስ ነህ ነው። ጴጥሮስ ዕብራይስጥ መሆኑ ነው። በግዕዝ ኮክ ነው። በአማርኛ ምነው ደግሞ አለት አይደል? አለት ማለት ነው የሚሆነው ማለት ነው። አሁን እንግዲህ የምንማረው ትምህርቱ ቤተ ክርስቲያን በአለት ላይ ነው የተመሰረተችው ብለናል። ጴጥሮስ የግሪኩ ነው። ግዕዝ ኮክ ወይንም እብን ነው። እብን እንኳን ብዙ አይስማማውም። ኮክ የሚለው ነው። ኮክ ማለት ድንጋይ ማለት ነው። በአማርኛ ሌላ ተለዋጭ ስላለው አለት ይለዋል። አሁን በዚች አለት ላይ ነው ቤተክርስቲያንን እሰራለሁ ያለው። ጴጥሮስ ላይ ነው ቤተክርስቲያኑን የሚሰራው? ጴጥሮስ ላይ ነው አለት። ጴጥሮስ ማለት አለት ማለት ነው።
ባርጉት። ጴጥሮስ ማለት አለት ማለት ነው፣ በአማርኛ ማለት ነው። በግዕዙ ነው ጴጥሮስ ማን ነው? በዕብራይ ይቅርታ፣ በግሪኩ ነው ጴጥሮስ። አሁን እኛ ክርስቶስ፣ ጴጥሮስ የምንላቸው ከግሪክ የወረስናቸው ነው፣ እንዳለ የወሰድናቸው ማለት ነው። እና ስለዚህ ጴጥሮስ በግሪኩ ሲሆን በእኛ አማርኛ አለት ነው የሚሆነው። በዚች አለት ላይ ቤተ ክርስቲያኔን እሰራለሁ ብሏልና ቤተ ክርስቲያን በጴጥሮስ ላይ ነው ወይ የተመሰረተችው? አይደለችም አይደል? ነው አይደለችም? እዚህ ላይ ነው ማወቁ እኮ ይሄ ነው መማሩ፣ ይሄ እኮ ነው። ይሄ ልንማር እኮ ነው የመጣ ነው። ሌላማ ምን እንማራለን? አሁን እዚህ ጋር አለት ነው ብሏልና በዚች አለት ላይ ቤተክርስቲያኔን እሰራለሁ ብሏል። ከላይ እንዳየ ነው አይደለም እንዴ? እንዲህ ከሆነ እዛ አጠገቡ ደግሞ ጴጥሮስ ማለት አለት ማለት ነው፣ በዚች አለት ላይ ብሏልና ቤተክርስቲያን በአለት ላይ ነው ወይ የተመሰረተች? ማን ነው? በጴጥሮስ ላይ ነው ወይ የተመሰረተች? ይሆናል አይሆንም? አይሆንም አይደል? እንግዲህ መልስ ይኖራቸዋል ወይ ነው። ልብ አድርጉት። ነው ብለው የሚያምኑ ክፍሎች አሉ። በዚሁ በእኛ ቤት እንኳን ነው በጴጥሮስ ላይ ነው የተመሰረተችው ብለው የሚያምኑ አሉ። ይሄ ነውር ነው። አስተውል። ቤተ ክርስቲያን በፍጡር ላይ አትመሰረትም። የቤተ ክርስቲያን ባለቤት ኢየሱስ ክርስቶስ ነው። የምትመሰረተውም እርሱ ነው፣ በእርሱ ላይ ነው። የመሰረታትም እርሱ ነው፣ የሚገነባትም እርሱ ነው። አለት ስላለ ብቻ አይደለም። አሁን ከዚህ ውስጥ እንግዲህ አለት የሚሆነው ምንድን ነው? ምኑ ነው አለት የቤተ ክርስቲያን መሰረት የሚሆነው? ከዚህ ውስጥ ምኑ ነው እንግዲህ? ጴጥሮስ ካልሆነ ምኑ ነው የቤተ ክርስቲያን መሰረት የሚሆነው? እዚህ ውስጥ የለም። ከወደ ኋላ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ ብሏል። ያቺ የሕያው እግዚአብሔር ልጅ ክርስቶስ ነህ የምትለዋ ናት መሰረት የሚሆነው ማለት ነው። በዚህ ላይ ነው እና ይህንን በጴጥሮስ ላይ ተመሰረተች ብለው ሌላ ቀርቶ እስከ መጽሐፍ ጭምር የጻፉ አሉ። ይሄ ስህተት ነው። በፍጡር ላይ ቤተክርስቲያን አትመሰረትም። እንደገናም ደግሞ ልብ አድርጉት፣ በመሰረቱ ጴጥሮስ እኮ ውሱን ነው፣ በአንድ ቦታ የተወሰነ ነው አይደል? ብዙ አባባል አለ፣ ብዙ ያልተስተካከለ ነገር አለ። ይሄ ራሱ ጣራና ግድግዳ ደግሞ በጴጥሮስ ላይ የተመሰረተ የሚሉም አሉ። ይሄ ሁሉ ስህተት ነው። ጣራና ግድግዳ በምንም ላይ ይሰራ፣ በምንም ላይ ይሰራ፣ የጴጥሮስንም አጥንት አይፈልግም፣ የኢየሱስ ክርስቶስንም ደም አይፈልግም። ጣራና ግድግዳ ሰራን ያገለግለናል፣ ነገ ሊፈርስ ይችላል። እኛ ነን በክርስቶስ ደም ላይ የምንመሰረተው። ቤተ ክርስቲያን የተባልነው እኛ ስለሆን ማለት ነው። ስለዚህ ጣራና ግድግዳም በጴጥሮስ ላይ ተመሰረተ የሚሉም አሉ። እንደገና ቤተክርስቲያን በጴጥሮስ ላይ ነው የተመሰረተችው አለት ብሎታልና በሚለው የሚሉም አሉ። በአለትነቱ ሞክሼ ይሁን እንጂ በዚህ ላይ አልተመሰረተችም። ይህንን የምንረዳው ሐዋርያ ቅዱስ ጳውሎስ ለቆሮንቶስ፣ አንደኛ ቆሮንቶስ በጻፈው ላይ ቤተ ክርስቲያን በሰው ላይ ለመመስረት አስባ ወይንም ደግሞ ፈልጋ ጀምራ ነበረ። ከዚህ በፊት ተምረናል ትምህርቱን። ምን ብላ ጀመረች? የቆሮንቶስ ቤተ ክርስቲያን በሰው ላይ ለመመስረት ወደ መመስረት ሄዳ ነበረ። እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ። አውጡት። እሱ አንደኛ ቆሮንቶስ ምዕራፍ 12፣ ማን ምዕራፍ 1 ቁጥር 12 ላይ ተመልከቱት። ኬፋ ቢሆን ኖሮ ተመልከቱ፣ ኬፋ እዛ ጋ አለ። ኬፋ ደግሞ ባርጉት ዕብራይስጡ ነውና ኬፋ ማለት ይሄ ዕብራይስጥ ነው፣ ኬፋ ማለት ነው። ዞሮ ዞሮ ጴጥሮስ ማለት ነው ኬፋ ማለት። አሁን እንግዲህ እዛ ላይ የምትሉትን ሰምቻለሁ አለ። ሰዎች ነግረውኛል። ግማሾቻችሁ የጳውሎስ ነን ትላላችሁ፣ ግማሾቻችሁ የአጵሎስ ነን ትላላችሁ። አጵሎስ አስተማሪ ነው። ከቅዱስ ጳውሎስ ጋር እየዞረ የሚያስተምር ሰው ነው። ጥሩ አይሁዳዊ ነው እና አስተማሪ ነው። ኬፋ ይህ አሁን የምንለው ጴጥሮስ ነው። እና እንዲህ ተመሰረቱና አራት ቦታ ተከፈለች ማለት ነው ቤተክርስቲያን። ከዚህ ተምረናል። ይህን ትምህርት የምታስታውሱ ከሆነ ማለት ነው። እና ማስታወስ ግዴታ ያስፈልጋል። አሁን እዛ ላይ ያ ትክክል አለመሆኑን ሲያሳይ ለመሆኑ እንዲህ ስትሉ ሰምቻለሁ፣ ይሄ ልክ አይደለም። ከዛ ውስጥ እሱ አንዱ እሱ ነው ጳውሎስና ለመሆኑ ጳውሎስ ተሰቅሎላችኋልን አለ። የተሰቀለላችሁ ጳውሎስ ነው ወይ ወይስ ደግሞ በጳውሎስ ስም ነው ወይ የተጠመቃችሁት? እናንተ እንዲህ አራት ቦታ ተከፍላችኋልና ክርስቶስ ተከፈለ እንዲህ አለ። እንዲህ ተከፋፈለ ክርስቶስ። ይህንን መስማት አልፈልግም ከእናንተ። ከእናንተ አንድ ቃል ብቻ ነው መስማት የምፈልገው። አነ ውእቱ ዘክርስቶስ፣ እኔ የክርስቶስ ነኝ የሚል ሰው ብቻ ነው የምፈልገው እንጂ የጳውሎስ ነኝ፣ ጴጥሮስ ነኝ የአጵሎስ ነኝ የሚለውን አልፈልግም ብሏል። ስለዚህ ቤተ ክርስቲያን በአለት ላይ ተመሰረተች ስለተባለ ይሄ አለት ማን ነው? ጴጥሮስን ሊሆን አይችልም። አለቱን አሁን ዛሬ እናገኘዋለን። የምንማረው ይሄንን ነው። አሁን እንግዲህ ቤተ ክርስቲያኒቷን በአለት ላይ የሚሰራው ማን ነው? ማን ነው የሚሰራው? ኢየሱስ ክርስቶስ ነው አይደል? እሰራለሁ ነው ያለው። ንባቡን አይታችሁታል? እንደዛ ጋር እሰራለሁ። ሰሪው ማን ነው? እኔንም አንተንም አንቺንም የሚሰራው ማን ነው? ይሄንን እንማር። የሰው ታሪክ እንዳይመስለን፣ ትላንት ያለፈችዋን ቤተክርስቲያን እንዳይመስለን። ዛሬም እኔንም እናንተን ሁላችንን የሚሰራን ማን ነው? ኢየሱስ ክርስቶስ። ምንድን ነው የሚያደርገን? ቤተ ክርስቲያን፣ ቤተ ክርስቲያኔን ነው የሚለው አይደል? የእሱ ናት፣ የእሱ አይደለችም። አየሃት? ንብረቴ። ስለዚህ ቤተ ክርስቲያኔን ማለት እያንዳንዳችንን የሚሰራን እርሱ ምን ላይ ነው የሚሰራ? ምኑ ላይ ነው የሚሰራን? ቃሉ ላይም ልትሉ ትችላላችሁ፣ በራሱ ላይ። ምክንያቱም ወመሰረቱ ኢየሱስ ክርስቶስ ብለን የለም እንዴ? መሰረቱ ኢየሱስ ክርስቶስ ነው ብለን የለም እንዴ? በራሱ ላይ ይሰራናል። ያ ማለት በቃሉ ማለት ነው። ስለዚህ በዚህ መልኩ ነው የምንመለከተው። ይሄ ነው እንግዲህ የሚገነባ እርሱ ነው። ምን ቀጥሎ ያለው ያው ምንድን ነው? ንባቡን አሳለፍክብን፣ መልሰው ትንሽ። አንድ አብሮ የምናየው ነገር አለ። ቤተ ክርስቲያኔን እሰራለሁ ካለ በኋላ እርሱ ነው ትልቁ ነገር። የገሃነም ደጆችም አይችሏትም። ለምን? ምክንያቱም መሰረቷ አለት ነው። አይደለም እንዴ? ስለ አለት አሁን እንማራለን። አለት ምን እንደሆነ መጀመሪያ ሰሙን ነው ማወቅ። ምንድን ነው እሱ አለት የሚለው በደንብ ካወቅን በኋላ ይገባናል። እና ስለዚህ አንደኛ መሰረቷ አለት ነው። የዛች ቤተክርስቲያን መሰረቷ አለት ነው። ገንቢዋ ደግሞ ማን ነው? ኢየሱስ ክርስቶስ ነው አይደል? ታዲያ የገሃነም ደጆች እንዴት አድርጎ ይችሏታል? አይችሏትም አይደል? ያ ማለት እንግዲህ ልብ አድርግ፣ እውነተኛ ትምህርት ላይ ከተመሰረትክ አትናወጽም ማለት ነው የሚመጣ። ይሄ ፈተና 10 ጊዜ ፈተና ቢበዛ በዚህ ዓለም በፈተና ውስጥ ነው የምናልፈውና ዓለሙ በሙሉ በፈተና የተመላ ነው። እውነተኛ ክርስቲያንን ግን ማጣትም ማግኘትም መታመምም መሰደድም መታሰርም ይህን የመሳሰለ ሁሉ አይለውጠውም። ይሄ ሁሉ የምን ሰራዊት ነው? የገሃነም ደጆች የተባሉት አጋንንት ማለት ናቸው። እነዚህ አጋንንት ደግሞ ልብ አድርጉት፣ ሁልጊዜም አጋንንት ወደ ሰው የሚመጣ በሰው ነው። በራሱ መጥቶ አያውቅም። እስከ ዛሬ ድረስ መጥቶ ያውቃል? እንደው ስለምንጠላው ቀንድ አውጥተንለት በጣም ጥቁር ነው፣ ቀንድ ያለው ነው፣ ጭራ ያለው ነው እንላለን አይደል? ይኖረው ይሄ ነገር አይታወቅም አይደል? አረ ይታወቃል። አቶ ይሄ ሁሉ እውቀት ማነስ ነው። ባርጉት ጭራም የለውም ቀንድም የለውም። ስለጠላ ነው ነው በቃ እኛ የቀረጽነው ነገር ነው ያ ቅርጽ። እኛ ስለጠላ የወደድነውን እናሳምራለን፣ የጠላውን በቃ ማስጠላት እንችላለን ማለት ነው። የጠላነውን ሰውም ይሁን ምንም የጠላነው ነገር ማስጠላት እንችላለን። ዲያብሎስ ግን እንደዛ አይደለም። ለምን? ተፈጥሮ መላእክት ነው። የመላእክት ወገን ነው። እንደነ ቅዱስ ገብርኤል እንደነ ቅዱስ ሚካኤል ያለ መልአክ ነው። መልአክ ሌላ ተጨማሪ ነገር አላወጣም። ስልጣኑን ነው የተገፈፈው እንጂ የጨለማ ገዥ ተባለ እንጂ አካሉ አልተለወጠም። ወይም ደግሞ ያ አካሉ በመሰረቱ ግዙፍ አካል የለውም፣ ረቂቅ ነው። እንደ መላእክት የረቀቀ ነገር ነውና ያ ማለት ነው። ስለዚህ ቀንድ አለው ጭራ አለው አንልም። ትንሽ እንደጋ እንውጣ እንጂ እንዱ ከልምድ ውስጥ ከወጣ እንበል እንጂ ሁልጊዜ በቃ እናቶች በጥንቱ ሲያወሩ ያን ምኑን ወንጌል ተማርን እንግዲህ እንደዛ ከሆነ እና ከዛ እንውጣ። ያም ሆነ ይህ የገሃነም ደጆች ነው የሚላቸው። ያ የገሃነም ደጆች የተባሉት ቤተ ክርስቲያንን አይነኳትም ነው የሚለው፣ አይችሏትም ነው አይደለም። ትግሉ አለ ነው የሚለን አይደል? አይችሏትም ካል ትግሉን ይታገላሉ፣ ቤተ ክርስቲያን መጣል ግን አይችሉም። ያ ማለት ነው። አትውደቅ እንግዳውስ። በኢየሱስ ክርስቶስ ላይ ከተመሰረት ትግል ሊኖር ይችላል። ልዩ ልዩ ትግል የራሳችሁ እኔ ይሄ ነው ይሄ ነው ብዬ የሚለው የራሳችሁ በዓለም ላይ ስትኖሩት ብዙ ትግል አለ። በይበልጥ ወደ መንፈሳዊ ሕይወት ለመግባት ሲደረግ ብዙ ነገሮች አሉ። ግን በቃሉ ላይ ከተመሰረትክ አይችሉህም። ያ ማለት ነው። ይሄ የኛ ነው።
አርቀን ለጻድቅ እገሌ፣ ለሰማዕት እገሌ፣ ለሐዋርያ እገሌ የምንለው ነገር አይደለም። ይሄ የራስ ነው። ይሄ እያንዳንዳችን እንዲህ ነው። እነ ቅዱስ ጴጥሮስ፣ እነ ቅዱስ ጳውሎስ ማንም ከክርስቶስ ፍቅር የሚለየን የለም ያሉት ለምንድን ነው? በዛ ላይ ስለተመሰረቱ ነው። በኢየሱስ ክርስቶስ ስለተገነቡ ነው። ይሄ ቃል ኪዳን ስለሚጠብቃቸው ነው። ዛሬም እኔና እናንተን ይጠብቀናልና ይጠብቀን። እኛ እንደ ቃሉ ከኖርን፣ ቃሉን ከተማጸን ዛሬም ይሰራል ቃሉ። እነ ቅዱስ ጴጥሮስን፣ እነ ቅዱስ ጳውሎስን በመከራቸው፣ በስደታቸው፣ ያ ሁሉ አድማ ሲካሄድባቸው ያጸና ጌታ እኛንም ያጸናናል፣ ያጽናን። ቀጥልልን። እሺ፣ አሁን እንግዲህ ቤተ ክርስቲያን በአለት ላይ መመስረቷን በመጽሐፍ ቅዱስ አይተናል አይደል? ቤተ ክርስቲያን በአለት ላይ እንደምትመሰረት፣ ቆይ፣ እንደምትመሰረት ነው፣ እሰራለሁ ነው አይደል? ንባቡ አደራችሁን፣ እሰራለሁ ነው የሚለው አይደል? ሰርቻለሁ ነው የሚለው? ተሰርታለች ነው የሚለው? እሰራለሁ ነው። እሰራለሁ አነጋገር ኃላፊ ግስ ወይስ ትንቢት? ትንቢት ነው አይደል? እሰራለሁ ነው አይደል? ይሄን ሁሉ ያዙት። ይሄ ሁሉ መያዝ አለበት። ተራቀቅን ብለው ከልደተ ክርስቶስ በፊትም ቤተክርስቲያን ነበረች የሚሉም ጉደኞች አሉ። ነው። እሱ ገና አልተሰራችም፣ እሰራለሁ ነው ያለው። ከተሰራችማ ተሰርታለች ይላል እንጂ እሰራለሁ ይላል? እና ያም ሆነ ይህ እንግዲህ የተራቀቅን ብሎ የሚያወሩት የሌላውን ሌላ ውስጥ ገብቶ የሚያወሩት ነው። ያ ትክክል ያልሆነ ነው። የሆነ ሆኖ ግን እሰራለሁ ነው ያለውና ቤተ ክርስቲያን በአለት ላይ እንደምትመሰረት፣ በአለት ላይ እንደምትታነጽ ኢየሱስ ክርስቶስ ከተናገረው ከዚህ ከትንቢታዊ ቃል፣ ትንቢታዊ ያልኩበት ምክንያት እሰራለሁ ነው የሚለው። ከዚህ ከትንቢታዊ ቃል እንገነዘባለን። ይህን መሰረታዊ ትምህርት ለመረዳት ሁለት ጥያቄዎችን ማንሳት ይኖርብናል። ምክንያቱም እያንዳንዱን በጥያቄ ካልተማርነው በስተቀር ልንረዳው ስለማንችል ሁለት ጥያቄዎችን ማንሳት ይኖርብናል። ቀጥሎ ያለው ምንድን ነው? እሺ፣ የመጀመሪያው ጥያቄ ማለት ነው። የመጀመሪያው ጥያቄ ኢየሱስ ክርስቶስ ቤተ ክርስቲያኔን በዚች አለት ላይ እሰራለሁ ብሏልና በኢየሱስ ክርስቶስ ገንቢነት፣ ይገባችኋል አይደል? ገንቢነት የገነባ እሱ ነው ቤተክርስቲያኑ የሚገነባ። ዛሬም ኢየሱስ ክርስቶስ ካልገነባን በስተቀር ሌሎቹም ያፈራርሱናል። ብዙዎቻችን እኮ በሰው ወሬ ፈርሰናል። የክርስቶስ ቃል የሚገነባ እንጂ የሚያፈርስ አይደለም። በሰው ቃል ላይ ተመሰረትንና የክርስቶስ ቃል ሲነገረን ፈረስን። ብዙዎች በጣም ያሳዝናል። እና ገንቢነት በአለት ላይ የምትሰራው ቤተ ክርስቲያን የትኛይቱ ናት ነው። ይሄን መጀመሪያ እንጠልስ፣ ምክንያቱም ቤተ ክርስቲያን በአለት ላይ እሰራለሁ ብሏል አለ። አሁን እንግዲህ ይሄ በቅጡ ካለመማራችን፣ በቅጡ ካለማወቃችን የተነሳ ለጣራና ለግድግዳ የሰጡ ሰዎች አሉ። እርግጥ ትክክለኛውን ነው የምነግራችሁ፣ በመጽሐፍ ጽፈው ይሄ ሰው የሚሰበሰብበት ይሄ ህንፃው በክርስቶስ ደም ላይ ነው የተመሰረተው፣ በአለት ላይ ነው የተመሰረተው ነው። ይሄ አለትም አያስፈልገውም፣ የክርስቶስ ደምም አያስፈልገውም፣ ለጣራና ለግድግዳ ማለት ነው። ይሄ እንግዲህ የግንዛቤ ጉድለት ነው። ስለዚህ የትኛው ናት አለ። ሰዎች ለእግዚአብሔር ምስጋና ለማቅረብ የሚሰበሰቡበት ቤት ወይስ ሌላ? ይሄ ነው። በአለት ላይ ክርስቶስ እሰራታለሁ ያለው ቤተክርስቲያን እቺ ናት። በየትኛውም ሀገር ትኑር እቺ ናት ብዬ ስላችሁ እቺ የዲሲ ያለችዋን በለሳለ ሳይሆን በአጠቃላይ ሰው ለምስጋና በዓለም ላይ የሚሰበሰብበት ህንፃ ቤተክርስቲያን አለ አይደል? ያንን ማለቱ ነው አይደለም። ከዚህ ላይ አንሱት። ከዚህ ላይ ምንም ግንኙነት የለም። አንድ ቀንም እርሱ ድንጋይ ጠርቦ አሸዋ አብኩቶ ቤተክርስቲያን አልሰራም፣ አይሰራምም። ስራው አይደለም እሱ። ማንን ነው የሚገነባው? እኛን። ማንን ቤቱ ማድረግ ይፈልጋል? እኛን። ይሄ ይግባን። ልደርባችሁ ላፍቅር፣ እንዲህ ሲያፈቅረን ልናፈቅረው ይገባናል። ፍቅሩን ያሳድርብን። ከእርሱ ፍቅር ርቀን እኮ ነው በወሬ ብቻ በነፋስ ብቻ እየተነዳን እና ይሄ አለመሆኑን ሁላችሁም ገብታችሁታል። ሌላ ያልገባው ክፍል ካለ ይህን የሚሰማ ወደ እውነተኛ እምነት ወደ እውነተኛ ትምህርት ለመመለስ የሚፈልግ ሰው ሁሉ ይስማ እንጂ እቺን አይደለም ክርስቶስ የገነባት ቤተ ክርስቲያን ጣራና ግድግዳ ቤትም ከዛን ጊዜ ጀምሮ እስከ ዕለተ ምጽአት ብዙ ህንፃዎች ይገነባሉ። ያ የሰው ስራ ነው፣ የክርስቶስ ግንብ አይደለም እሱ። እና ቀጥልልኝ። ምንድን ነው የሚቀጥለው? ወደ ሁለተኛው ጥያቄ እንሄዳለን። ሁለተኛው ጥያቄ ቤተ ክርስቲያን የምትሰራበት አለት ምንድን ነው ነው። አሁን የመጀመሪያውን ሰምተናል አይደል? የመጀመሪያው ጥያቄ በአለት ላይ ክርስቶስ የመሰረታት ቤተ ክርስቲያን ይቺ ናት ወይ? ሰዎች ለምስጋና የሚሰበሰቡባት ነው ወይ ብለን ጠየቅን አይደል? መልሱ ምን ሆነ? አይደለች። ሰዎች የሚሰበሰቡበት አይደለም፣ ህንፃ አይደለም፣ ሰው ሰራሹ ህንፃ አይደለም። ያ እሱ መልሰናል ማለት ነው። ሁለተኛው ደግሞ ጥያቄው፣ ሁለተኛ ጥያቄ ቤተ ክርስቲያን የምትመሰረትበት አለት ምንድን ነው? በአለት ላይ ይሰራል አይደለም ያለው? በጣም ጥሩ። አሁን ትምህርታችን ወደ አለት ነው የሚሄደው። ልብ አድርግ። አለቱን ማወቅ አለብን። በአለት ላይ ከተመሰረት የፈለገ ነፋስ ቢነፍስ፣ የፈለገ ጎርፍ ቢጎርፍ፣ የፈለገ ዝናብ ቢዘንብ አይነቀንቀንም። ይነቀንቀናል? አይነቀንቀንም። አትጠራጠር፣ በቃሉ ብቻ እመን። የቃሉ ባለቤት ያጸናናልና። እና አለት ምንድን ነው? እሺ ቀጥልን። አንብቧ ከኔ ጋር ምን ሆናቸው? አለት በተፈጥሮ፣ ልብ አድርጉት። አለት በተፈጥሮ የድንጋይ ወገን ሆኖ፣ ልብ አድርጉት፣ የድንጋይ ወገን ሆኖ በመሬት ውስጥ የተነጠፈ ወይም የተዘረጋ ከስፍራው የማይነቃነቅ ታላቅ ድንጋይ ነው። ምኑ? አለት። አለት የሚባለው ተራ ድንጋይ አይደለም። ምናልባት ረዥም ሀገር ሊይዝ ይችላል። ረዥም ቦታ ሊይዝ ይችላል። ሰፊ እና ያ ማለት ነው። ቀጥልልን። አለትን ከሌላ ድንጋይ ልዩ የሚያደርገው በስፋት፣ እንግዲህ በሰፊ መሬት ውስጥ ነው ያለው። በስፋት በመሬት ውስጥ የተነጠፈና ከስፍራው የማይነቃነቅ ሆኖ መፈጠሩ ነው። ይሄ እንግዲህ የተዘረጋ የተነጠፈ ስንል አንጣፊው ሰው አይደለም፣ የዘረጋውም ሰው አይደለም። ማን ነው? የሰራው ጌታ። እንዲህ አድርጎ ነው በመሬት ውስጥ ያደረገው ማለት ነው፣ አለት የሚለው ማለት ነው። ይህ በተፈጥሮ በመሬት ውስጥ ተነጥፎ ከስፍራው የማይነቃነቅ የተፈለገበት ምክንያቱ ይሄ ነው። የማይነቃነቅ ነው። ማንም አይነቀንቀውም። የማይነቃነቅ አለት የእግዚአብሔር ምሳሌ ሆኖ እናገኘዋለን። ቤተ ክርስቲያንን በምን ላይ እሰራለሁ? በአለት ላይ እሰራለሁ። አሁን እንግዲህ የእግዚአብሔር ምሳሌ ሆኖ መጥቶልናል እና እግዚአብሔር በአለት ነው የሚመሰለው ማለት ነው። ያ ቤተ ክርስቲያኔን በዛች ላይ እሰራለሁ ያለው ያ አለት ማን ሆነ? እግዚአብሔር ወይንም ኢየሱስ ክርስቶስ። ስለዚህ እናገኘዋለን። ቀጥልልን። እሺ፣ ንጉሥ ዳዊት ጠላቶቹ ከከፈቱበት ጦርነት ከድንገተኛ ሞት አምላኩ እግዚአብሔር ባዳነው ጊዜ ምን አለ? እግዚአብሔር ምኔ ነው አለ? እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ በማለት አመስግኗል። በጠላት እጅ በወደቀበት ሰዓት እግዚአብሔር ከዛ ሁሉ ስላወጣው እግዚአብሔር እንደዛ ብሎ አመሰገነው። ይህን ጥቅስ እንመለከታለን። ይሄ ጥቅሱ ነው። ምንድን ነው የሚለው ጥቅሱ? ዳዊትም እግዚአብሔር አለ ከሳኦል እጅና ከጠላቶቹ እጅ ሁሉ ባዳነው ጊዜ። ቃለ ጸሐፊው ነው እንግዲህ የዳዊትን ታሪክ የጻፈው። ስለ ዳዊት ሲጽፍልን ምን አለ? ዳዊትም እግዚአብሔር ከሳኦል እጅና ከጠላቶቹ ሁሉ፣ ምን ነው? ከጠላቶቹ እጅ ሁሉ ባዳነው ቀን የዚህን ቅኔ ቃል ለእግዚአብሔር ተናገረ። እንዲህም አለ። ምን አለ? እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ ነው አለ። ለእኛም አለታችን አምባ መጠጊያችን ይሁንልን። ማን አለን ያለሱ? እንደሱ ነው ማመን። ይሄ የተጻፈው እኮ የዳዊትን እምነት ወይም የዳዊትን ምስጋና ነው የጻፈው ጸሐፊው፣ ዳዊት አይደለም ይሄን የጻፈውና ይህንን የጻፈው የኋላ ሰዎች እንደ ዳዊት በእግዚአብሔር እንዲመኩ፣ እግዚአብሔር አለታችን ነው፣ እግዚአብሔር አምባችን ነው፣ እግዚአብሔር መድኃኒታችን ነው ብለው እንዲመኩበት ነው የተጻፈው። የተጻፈው እኛ ልንመከርበት ነው አይደል? እንመከር፣ በእግዚአብሔር እንመካ እና መድኃኒቴ ነው ምንድን ነው? እግዚአብሔር ጠባቂዬ ነው፣ በእርሱ እታመናለሁ። እውነት ነው አይደል? አስተማማኝ ጠባቂ ነው አይደል? እየመገበ ከሁሉም ነገር ይሄ ነው። ከሁሉ ነገራችን ተነስተን በእግዚአብሔር እንታመን። በእግዚአብሔር ለመታመን እግዚአብሔር ኃይሉን ይስጠን። መጽሐፈ ሳሙኤል ካልዕ ይላል፣ ሁለተኛ ሳሙኤል ማለት ነው። ምዕራፍ 22 ቁጥር 1 እስከ 2። ምንድን ነው ያገኘነው በዚህ በሳሙኤል ውስጥ? ምንድን ነው ያገኘነው? አለት። በዚች አለት ላይ ቤተ ክርስቲያንን እሰራለሁ ነው አይደለም ያለው? አለት ማለት አለት የምን ምሳሌ ነው? የእግዚአብሔር። ከየት አገኘነው? ከመጽሐፍ ቅዱስ። ቀጥልልን። ሌላ ደግሞ እናመጣለን ማለት ነው። ልብ አድርጉ። ምንድን ነው የሚለው? እግዚአብሔርም ሙሴን፣ አሁን ደግሞ በሙሴ ጊዜ ማለት ነው፣ እስራኤል ከግብፅ ሲወጡ፣ እግዚአብሔርም ሙሴን በሕዝቡ ፊት እለፍ፣ ከእስራኤል ሽማግሌዎችም ካንተ ጋር ውሰድ። ከዛስ ወንዙንም የመታህባትን በትር በእጅህ ይዘሃት ሂድ። እነሆ እኔ በዚያ በኮሬብ በአለት ላይ፣ ምን ላይ እቆማለሁ ነው ያለው? በአለት ላይ፣ እንዳትረሷት። በአለት ላይ በፊትህ እቆማለሁ፣ አለቱንም ትመታለህ። ከዛስ ሕዝቡም ይጠጣ ዘንድ ከእርሱ ውሃ ይወጣል አለው። ከምን ወጣ ውሃው? ከአለት። አለት ምንድን ነው ባህሪው? ምንድን ነው ባህሪው? አለት ውሃ የሚያፈልቅ ነው። እንደ ቆፈር ቆፈር ሲያደርጉት ውሃ የሚወጣው ነው። ተመልከት የእግዚአብሔርን ስራ። ይህን ለማሳየት፣ ድንቅ ስራ ለማሳየት ነው እንጂ ምንጭ ማመንጨት አቅቶት አይደለም። እኔ ሁሉን የሚችል አምላክ ነኝ። ሁሉን ማድረግ የሚችል አምላክ ነኝ። ማንም ሰው ከድንጋይ ውሃ ይፈልቃል ብሎ አያስብም፣ በተፈጥሮም የለም። እኔ ግን ከተፈጥሮ በላይ የሆነ ነው የምሰራውና ምታው አለው። አቁስሎት ይሆን እንዴ? በትሩ በጣም በዝቶበት በጣም እንዲሁ ሲመታው ጊዜ ወደ ውሃነት ለወጠው እንዴ? እንዲህ ሲመታው እዩት። በበትር ተመት ድንጋይ ይመታል። እግዚአብሔርን ስራ እዩት። እንዲሁ እኮ ማድረግ ይችላል አይደል? እንዲሁ ማድረግ ይችላል። ምክንያት ፈልጎ ወንዙን የመታህበትን፣ ወንዙ መጥቷል ታውቃላችሁ አይደል? በበትር፣ አዎ፣ ባህሩን ኤርትራን ባህር በወንዙ አይደል የመታው? ያን ጊዜም ተከፈለ አይደል? ዱላውን ፈርቶ ማለት ነው። አሁንም ደግሞ ድንጋዩ ዱላውን ፈርቶ ምን ሆነ? ውሃ ፈለገ አይደል? ግሩም ነው የእግዚአብሔር ስራ። ምንም የሚሳነው አምላክ አይደል። ይሄን ለማስተማር ነው። ይሄንን በታሪክ እንዲመዘገብ ከድንጋይ ውስጥ ውሃ የማፈልቅ አምላክን ሁሉን ማድረግ የሚችል ነውና ይጠጣ ዘንድ ከእርሱ ውሃ ይወጣል አለው ይላል። ኦሪት ዘጸአት 17 ቁጥር 5። ትክክለኛ ነኝ? እሺ ይሁን። ቀጥሎ ያለው ምንድን ነው? ይህ በሙሴ ዘመን ለእስራኤል ውሃን ያፈለቀ ምን? ያፈለቀ አለት። ስለ አለት ነው እየተነጋገርን ያለነው፣ እንዳትረሱት። አለት በአዲስ ኪዳን የቤተ ክርስቲያን መሰረትና የሕይወት ውሃ ምንጭ ወደ ሆነው ወደ ኢየሱስ ክርስቶስ የሚያመለክት የኢየሱስ ክርስቶስ ምሳሌ ነበር። ምኑ? አለቱ። የት ጋር ያለው አለት? በሲና ተራራ ወይንም በኮሬብ የነበረው አለት፣ በሙሴ ጊዜ የነበረው አለት፣ ሙሴ በበትር የመታው አለት የኢየሱስ ክርስቶስ ምሳሌ ነበር። ምክንያቱም በዚህች አለት ላይ ቤተክርስቲያን ይሰራል አይደለም ያለው? ባርኩ እንግዲህ አሁን ለቤተ ክርስቲያንም አለት ነው። የሕይወት ውሃ ያ ጊዜያዊ ውሃ ነው ያፈለቀው፣ የሕይወት ውሃ አይደለም ያፈለቀው። ያ አለት፣ በሙሴ የተመታው አለት ጊዜያዊ ውሃ ነው። ከጠጡ በኋላ መልሶ ሊጠማ ይችላል።
ይሄኛው ግን የዘላለምን ሕይወት የማያስጠማ የሕይወት ውሃ ነው የሚያፈልቀውና ወደ ኢየሱስ ክርስቶስ የሚያመለክት የኢየሱስ ክርስቶስ ምሳሌ ነበር። ይሄን ማን አለ ደግሞ? ቅዱስ ጳውሎስ የሚተረጉምልህ ይሄን ባርጎ ምን አለ ቅዱስ ጳውሎስ? ቅዱስ ጳውሎስ ወደፊት ይመጣ ዘንድ ላለው ምሳሌ የሆነውን ይህን ታሪክ ጠቅሶ ይላል። ባርጎ እንመለከታለን። ይህን ታሪክ ከዛ አሁን ይሄ ኦሪት ቅድም አንበናል አይደል? ዘጸአት፣ አዎ፣ እንዳትረሱት። ከዛ ነው የጠቀሰውና ያንን ጠቅሶ የት ጋር ነው ያለሁት? ይህንን ታሪክ ጠቅሶ ለቆሮንቶስ ቤተ ክርስቲያን ባስተማረበት አንቀጽ ብሎ ምን አለ እስቲ? ወንድሞች ሆይ አለ። ወደዚህ ታሪክ ነው የሚሄደው፣ ልብ አድርጉት። ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። እሺ፣ ከዛስ? አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ቀጥሎስ? ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። በጣም የሚገርም ነገር ነው። ውሃውንም በውስጡ ስላለፉ ነው እንጂ በዛ ዘመን ጥምቀት ኖሮ አጥምቀን ብሎ አይደለም የተጠመቁት። ደመናም የሚለው በላያቸው ላይ ፀሐይ እንዳይመታቸው ደመና ይጋርድ ነበር እግዚአብሔር አይደል? ያንን እንደ ጥምቀት አድርጎ ለሐዲስ ኪዳን ምሳሌ አድርጎ ስላስቀመጠ እንጂ በደመና ተጠመቁ፣ በባህር ተጠመቁ የሚል በዛን ሰማት ጥምቀት ኖሮ አይደለም። ቀጥልልን። ሁሉም ያንን መንፈሳዊ መብል በሉ። ምን እንደበሉ ታውቃላችሁ? መንፈሳዊ መብል ምንድን ነው እሱ? ያ መንፈሳዊ መብል መና ከሰማይ ወረደላቸው አይደል? ያ ነው መንፈሳዊ መብል የሚለው ማለት ነው። ምኑ ነው መንፈሳዊ ያደረገው? የሰው እጅ ያልደከመበት ወይንም የሰው ጉልበት ያልፈሰሰበት እግዚአብሔር በተአምር ስለሰራው መንፈሳዊ መብል ብሏል። ይሄም ቢሆን መንፈሳዊ ቢሆንም ኃላፊ ነው። ከበሉም በኋላ ያስርባል። ለጊዜው ተአምር ለማድረግ እንጂ ዘላለማዊ አይደለም። ምክንያቱም አበዊክሙሰ መና በልዑ በገዳም ወሞቱ አላቸው ጌታ ሲያስተምር፣ አባቶቻችሁ በምድረ በዳ መና በሉ ሞቱ አላቸው። ምክንያቱም ከሞት አያድንም እሱ። ከሞት የሚያድን ሰማያዊ መና አሁን መጥቷል። ያኛው አያድንም፣ የኛው ያድናል አላቸው ለአይሁድ። በገዛቻቸው ስጠንን አሉት እኮ ያንን መና፣ እኛ በዘመናችን አልነበርንምና ስላላየን እነሆ ማየት እንፈልጋለን። እነ ሙሴ የበሉት መና ምን ይመስላል? እባክህን ያንን መና አውርድልንና እንብላ አሉት። ያ እኮ ከሞት አያድንም። አባቶቻችሁም በሉ ሞቱ። ከሞት የሚያድነው አሁን ወሩ ይኸውላችሁ እኔ ነኝ አላቸው። ይሄ አልጥማቸው አለ። ይህንን አልለመድነውም። ያንንም ቢሆን አልለመዱትም። እንደው ዝም ብለው በታሪክ ስላጠኑት እንጂ። እና ለማንኛውም መንፈሳዊ መብል በሉ የሚለው ነው ወደዛ የወሰደን። ቀጥሎ ያለውም ሁሉም ያንን መንፈሳዊ መጠጥ ጠጡ። ልብ አድርግ እንግዲህ። አሁን ከዛስ በኋላ ይከተላቸው ከነበረ ከመንፈሳዊ ድንጋይ፣ ያም ድንጋይ ክርስቶስ ነበረ። ክርስቶስ በዛን ጊዜ ተወልዷል? አልተወለደም ማለት እውነት ነው። በሙሴ ጊዜ አልተወለደም። ይቅርታ አድርጉልኝ። እንደ አምላክነቱ ይኑር እንጂ ተወልዶ በሰው ለሰው እየታየ እየተዳሰሰ ሰውን ቃል በቃል እያነጋገረ የኖረው በኋላ ከቅድስት ድንግል ማርያም ከተወለደ በኋላ ግን ምን አድርጎ እንዳያያዘው ልብ አድርጉት። ያ የክርስቶስ ምሳሌ ስለነበረ ያም ድንጋይ አለ ከኋላቸው ይከተል ነበር አለ። በመሰረቱ እኮ የእግዚአብሔር ጸጋ፣ የእግዚአብሔር መግቦት፣ የእግዚአብሔር አዳኝነት ነው የሚከተላቸው እንጂ ድንጋዩ እኮ ከቦታ ተነስቶ እየተከተላቸው አይደለም። ያን የሚከተላቸውን ጸጋ ነው ድንጋይ ብሎ ያለው እንጂ ከድንጋይ ውሃ ጠጥተዋል። ግን ድንጋዩ እየተንከባለለ እነሱን ከኋላ ከኋላቸው ይሄዳል ማለት አይደል። እዚህ አሁን እንደምናየው ይከተላቸው ከነበረው ነበር አይደል? ነው። እንደዛ አድርገን ቃል በቃል ወስደን ድንጋይ ይከተላቸው ነበር አንልም። የእግዚአብሔር ኃይል ከፊትም ከኋላም ሆኖ ይከተላቸው ነበር። ከፊት ይመራቸዋል፣ ከኋላ ይከተላቸዋል። ያ ወደዚህ ነው የሚያመለክተውና ወደ ትክክለኛው ሚስጥር ነው የሚያመለክተውና በዛ መሰረት ይከተላቸው ከነበረ ከመንፈሳዊ ድንጋይ፣ ያ መንፈሳዊ ድንጋይ መንፈሳዊ አይደለም። መንፈሳዊ ማለት መንፈሳዊ ያሰኘው ድንጋዩን የእግዚአብሔር ስራ ስለተከናወነበት ነው እንጂ እሱ ተለውጦ ወይንም በራሱ የሆነ ነገር ሆኖ አይደለም።
ያ መንፈሳዊ ስራ እግዚአብሔር የስራ እግዚአብሔር ተአምራት ስለተከናወነበት ነው። ከመንፈሳዊ ድንጋይ ያም ድንጋይ ክርስቶስ ነበረ ብሏል። ያ አለት ማለት ነው። ልብ አድርጉት እንግዲህ። አሁን እንግዲህ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 1 ላይ እናገኛለን። የትና የቱን ነው ያያያዘው? ከብሉይ ኪዳን ማንን ወሰደ? ነገሩኛ ምንድን ነው? እየተማርን እየተማርን እንዲህ ዝም ብለን ደርሰን መመለስ። ዘጸአት ቅድም ላይ ሙሴ ድንጋይ ላይ ድንጋዩን ምታና ውሃ ይወጣል አለው። ያንን ዘጸአት ምዕራፍ 17 ቁጥር 5ንና እንደገና ሐዲስ ኪዳን ውስጥ ስንገባ ደግሞ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 1ን አገናኘው ማለት ነው። ይሄ ነበረ። ምክንያቱም የእስራኤል ጉዞ በአጠቃላይ የሐዲስ ኪዳንን ጉዞ ነው የሚያመለክተው፣ ወይንም ደግሞ ለአዲስ ኪዳን ጉዞ ጽላሎት ወይንም ደግሞ ምሳሌ ነበረ ማለት ነው። ያንን ነው የሚያመለክተው። ስለዚህ በዛ መሰረት ድንጋዩ ኢየሱስ ክርስቶስን ነው የሚያመለክተው ማለት ነው። አሁን ከድንጋዩ ምንድን ነው የወጣው? ለጊዜው ጥማቸውን የሚቆርጥላቸው ውሃ ነው የፈለቀው አይደል? ከድንጋይ ይፈልቃል ተብሎ ከማይታሰብ ማለት ነው። ፈለቀላቸው። አሁን ከክርስቶስ እሳ ምን ይፈልቃል? ከዚህ ጋር ከድንጋዩ ጋር ምን ያገናኘዋል? ከዛስ ከበዓሉም በታላቂቱ በኋለኛው ቀን ኢየሱስ ቆሞ ምን አለ? ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ። ጠምቶሃል ውሃ? ተጠምተሃል ወይ ውሃ? ና ይልሃል ኢየሱስ። ተግባባን? ዛሬም ይሄ ማለት ነው። እርሱ የሚሰጠው ውሃ ምን አይነት ውሃ እንደሆነ እናያለን። ሁላችንም ኢየሱስ ክርስቶስን ልንጠማ ይገባናል። ኢየሱስ ክርስቶስን የሚጠማ ሁሉ ኢየሱስ ክርስቶስ ወደ እኔ ና ብሏልና ወደ ኢየሱስ ክርስቶስ ሄዶ ጠጥቶ መርካት መቻል አለበት። ታሪክ ብቻ ማውራት፣ እንዲህ ብቻ ነበረ፣ የሌላን ጻድቅ ገድል ማውራት እሱ ጽድቅ ሊሆን አይችልም። ጽድቅ የሚሆነው ይኸውና ዛሬም እኔና እናንተን የተጠማ ሁሉ ምን ይሁን? የተጠማ ቢኖር ምን ይሁን? ወደ እኔ ይምጣና ይጠጣ። በቃ ቃል ይሄ ማለት ነው። እና በእኔ የሚያምን ይኸውልህ መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ በጉባኤ መካከል። ፋሲካቸው ነው። በዚህኛ ፋሲካ አልተሰቀለም፣ በሶስተኛ ፋሲካ ነው ላይ ነው የተቀበረው። እና ይሄ ከመሰቀሉ በፊት የነበረው በዚህኛው በዓመቱ ይሁን በ2 ዓመቱ በየዓመቱ ነው ፋሲካ የሚያከብሩትና ውጣ ቢባል በዓሉ አልወጣም አለ። የኔ ጊዜ አልደረሰም እናንተ ውጡ አላቸው። እና በበዓሉ በታላቁ በኋለኛይቱ ቀን ይላል እና 7 ቀን ስለሆነ በመካከል ወጣ። የወጣው በዓል ለማክበር አይደለም። ህዝብ ይሰበሰባል። ለዛ ለተሰበሰበው ህዝብ ለማስተማር ማለት ነው። በበዓሉ መካከለኛ ቀን ወጣና ይህን ትምህርት አስተማረ ማለት ነው እዛ ላለው። እና ወደ እኔ ይምጣ መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ ይላል። ቀጥሎስ ውሃውን ሲተረጉምልን ደግሞ እናያለን። ይህን በእርሱ የሚያምኑ ሊቀበሉ ስላላቸው ስለ መንፈስ ተናገረ። ልብ አድርግ እንግዲህ ምኑን ነው የሕይወት ውሃ ያለው? መንፈሱን። ያም መንፈስ ከኢየሱስ ክርስቶስ የሚያበረታ መንፈስ ለጾም፣ ለጸሎት፣ ለበጎ ነገር እግዚአብሔርን ለማወቅ እግዚአብሔር መንፈሱን ስልክልን ነው የምንበረታው። ስለዚህ ስላላቸው ማን ነው የሚያምኑት ሊቀበሉት ስላላቸው ስለ መንፈስ ተናገረ። ምን ብሎ? የሕይወት ውሃ ብሎ። ለእያንዳንዳችንን መንፈሱን ከላከልን እንበረታለን። ከመንፈሱ ባዶ ከሆን ግን ማንም እንደ ከብት ይነዳናል። ቃሉን ከተማርን እግዚአብሔር ሆይ ለእኔም ያንን በሕይወት ውሃ የመሰልከውን መንፈስ ላክልኝ፣ በአንተ እምነት ጸንቼ እንድኖር ብለን እያንዳንዳችን መጠየቅ ስለሚገባን ነው ይሄ የተጻፈው። እና ኢየሱስ ገና ስላልከበረ አለ መንፈስ ገና አልወረደም ነበርና።
ኢየሱስ ሲከብር ነው መንፈሱ። ሲከብር ማለት ድሮንም ክቡር ነው። በሰዎች ዘንድ ግን በአምላክነቱ አልተቀበሉትም እስከዛ ድረስ። ተግባባን? ኢየሱስ ክርስቶስን በአምላክነቱ በአዳኝነቱ ስንቀበል ነው መንፈሱን የሚልክልን። የምን መንፈስ? የብርታት መንፈስ። ተግባባን? ብዙ የምንደክምባቸው ነገሮች አሉ አይደል? ስንታመም እንደክማለን፣ ስናጣ እንደክማለን፣ ሰዎች ሲያሳዝኑ እንደክማለን። ለዛ ሁሉ የብርታቱን መንፈስ የሚሰጠን ኢየሱስ አምላክ ነው። ይሄን ድክመቴን ያስወግድልኛል፣ ያጸናናል ብለን ስናምንበት መንፈሱን ይልክልናል። መንፈሳችን ከጠነከረ ሁሉንም ነገር መቋቋም እንችላለን። መንፈሳችን የሚጠነክረው ደግሞ በኢየሱስ ክርስቶስ ነው። ኢየሱስ ክርስቶስን እንደ አምላክነቱ፣ እንደ ትስብእቱም፣ እንደ መለኮቱም ካወቅነው ኢየሱስ ክርስቶስን አምነናል። በኢየሱስ ክርስቶስ ለሚያምኑት ደግሞ ኢየሱስ ክርስቶስ መንፈስን ይልካል አይደል? ይኸው ቃሉ እኮ ነው። ምንድነው ያለ? ይህንን በእርሱ የሚያምኑት፣ ይሄ ገደብ የለውም። በድንቁርናችን አልማርም፣ የእግዚአብሔርን ቃል አልሰማም፣ የሰማሁት ምንም ውስጣቸው ሳይኖር የሰማሁት ይበቃኛል ይባልልኛል። ምንድን ነው የሰማሽው? እስቲ ተናገሪ ብትባል እኮ ምን ነገር ቢረግጧት እኮ ምንም ነገር አይወጣትም። በባዶ በባዶ እኔ የሰማሁት ይበቃኛል፣ የተማርኩት ምንድን ነው የተማርከው? እንደዚህ ተናገር፣ መስክር። ሰው እኮ በልቡ አምኖ በአፉ መስክሮ ምን ይሆናል? ይድናል። ያ ስለዚህ ካልተማርን ካልሰማነው ከየት እናመጣዋለን? እና ከተማርን ከሰማን ግን በውስጣችን ይፈልቃል እኮ ነው። የወንዝ ውሃ ይፈልቃል አይደለም ያለው? ከእያንዳንዳችሁ ይፍለቃ የሕይወት ወንዝ። ያ ማለት ስንማረው ኢየሱስ ስናምን መንፈሱን በውስጣችን ያፈሳል። ያን ደግሞ እኛ እንደ ወንዝ እናፈሰዋለን ማለት ነው። ያ ማለት ነው። ኢየሱስ ክርስቶስ ካመን ለሌላ እንተርፋለን፣ የሕይወት ውሃ ማለት ነው። እና ገና አልወረደም ነበርና ይላል መንፈሱ። ኢየሱስ ክርስቶስ አምላክነቱ ታውቆ ተረጋግጦ ለሚያምኑት አይደለም ያለው፣ ከላይ ለማያምኑት አሁንም መንፈሱን አይልክም። ለሚያምኑት ነው። አምነን መንፈሱን እንዲልክልን በመንፈሱ እንድንበረታ በቸርነቱ ይርዳን። ዮሐንስ ወንጌል ስንት ነው? ምዕራፍ 7 ቁጥር 37። የሚቀጥለው ደግሞ ምንድን ነው? ስለ አለት ነው የምንማረው። እሺ፣ ቀጥሎ ምንድን ነው ያለው? ከስፍራው የማይነቃነቅ የእግዚአብሔር ምሳሌ የሆነ፣ የእግዚአብሔር ምሳሌ መሆኑን አይተናል አይደል? አባ ማዛ እንዳለ ነው የምትሉት ወይስ መጽሐፍ እንዳለ? አደራችሁን አባ ማዛ እንዲህ ብሏል አይደለም፣ መጽሐፉ እንዲህ ብሏል በል። እሱ ነው የሚያዋጣው። በደንብ ጥቅሱን የሚያዝና መጽሐፉ እንዲህ ይላል። ከስፍራው የማይነቃነቅ የእግዚአብሔር ምሳሌ የሆነ፣ አንብቡት፣ አለት ለቤት መስሪያም መሰረት በመሆን የሚያገለግል፣ ቅድም ውሃ በማፍለቅ ነው ያገለግለው አይደል? አሁን ደግሞ ምን መሆኑን ነው የምናየው? መሰረት በመሆን የሚያገለግል ስለሆነ ምን ሆነ? ኢየሱስ ክርስቶስ የማትናወጽ ቤተ ክርስቲያንን በዚች አለት ላይ እሰራለሁ ብሏልና። እንግዲህ በዚች አለት ላይ፣ አሁን አለቱ በአንድ በኩል ያፈልቃል ተብሎ የማይታሰበውን ውሃ አፈለቀ አይደል? ይሄም አንድ ተአምር ነው አይደል? በአንድ በኩል ደግሞ ምን ይሆናል? የቤተ ክርስቲያኒቷ መሰረት ይሆናል ማለት ነው። ለምን ተፈለገ? የማይነቃነቅ ስለሆነ። የምትሰራው ቤተ ክርስቲያን በምንም ወጀብ የማትነቃነቅ። በሌላ መልኩ እኛ ሕይወቱን ስለማንኖረው ነው እንጂ ይሄ እውነት የእግዚአብሔር ቃል ነው፣ የሚሰራ የእግዚአብሔር ቃል ነው። በሌላ መልኩም ተመልከቱት። በቤተ ክርስቲያን ላይ እሳት ነዷል፣ ሰይፍ ተመዟል፣ ያልደረሰባት ስቃይ የለም። 2000 ዓመት መጣች አይደል? በዓለም ላይ ያልተነሳ ህብረተሰብ፣ ብዙ ባለስልጣናት አሁን አሁን ነው የቀረው እንጂ አሁን ደግሞ በሌላ መልኩ ነው የተነሳባት። አሁንም ቢነሳባት ቤተክርስቲያን አፈርስም። አሁን ሐሰት በመስበክ፣ ያው ሐሰት በመስበክ ቤተክርስቲያኒቷ እንድትጣመም፣ ቤተክርስቲያኒቷ እንድትፈርስ እያደረገ በየትኛውም ቤተ እምነት፣ የጴንጤ ብቻም አይደለም፣ ኦርቶዶክሱም ሐሰት ይሰብካል። እንዲህ ሐሰት እየሰበኩ አሁን ቤተክርስቲያኒቷን ሊጥሏት ነው አሁን ማለት ነው። በፊት አላውያን መናፍቃን ዱላቸውን መዘው፣ ጦራቸውን መዘው፣ እሳታቸውን አንደው ሰው ያጋዩ ነበር። ቤተክርስቲያኒቷን ያጋዩ ነበር። ይገባቸዋል። ቤተክርስቲያን አጋዩ ብዬ ስናገር ጣራና ግድግዳ አቃጠሉ እያልኩ ነው። እንደዛ እንዳልሆነ ትረዱኛላችሁ። ሰውን ያርዱ ነበር፣ ክርስቲያንን ያርዱ ነበር። አሁን ደግሞ ሰይጣን ምን ያ ይሄ አሮጌ ፋሽን ነው አለና እሱን አስተወና ወንጌል አስጨበጠና ላከ። በወንጌል ይዛችሁ ውጡ አለ። ሐሰት መስበክ በቃ። እነሱ እንደውም ወንጌልን ምን አደረጉ? በራሳቸው ላይ እየመሰረቱ ነው። እገሌን ነው የምሰማው፣ እገሌን መስማት አለብኝ፣ የእገሌን ትምህርት አይደለም የምንለው። እውነት የእግዚአብሔርን ቃል እሰማለሁ የሚል አለ? እገሌ እንዲህ እንዳለ እየተባለ ነው የሚነገር። ይሄ በዛ ላይ ደግሞ ሐሰት የሌለ ሐሰት በየትኛውም ቤተ እምነት ቁጭ ብዬ እየሰማሁኝ ነው። ሁሉም ብሶበታል። እግዚአብሔር ቤተ ክርስቲያኒቷን ይጠብቅ። በሌላ መልኩ ቤተ ክርስቲያኒቷን ይጠብቅ ማለት እግዚአብሔር እንደሚጠብቀን የታወቀ ነው። አይደለም እንዴ? ግን እንዲጠብቀን ለምኑ ብሏል አላለም? የራሳችን ድርሻ አለ የለም? አለ። ጠብቀኝ ከእንዲህ አይነት ሐሰት፣ እውነት መስሎ ከሚሰበክ ሐሰት ጠብቀኝ። አንድ ይሄ። ሁለተኛም ነገር ደግሞ ሐሰትንና እውነትን ለይተን ማወቅ የምንችለው ምን ስንሆን ነው? ስንማር፣ በቃ ስናውቅ ነው። አቁም፣ ይሄ ሐሰት ነው ማለት የምንችለው፣ እውነቱን እውነት ነው ብለን መቀበል። አለበለዛማ ኩሉ ምንድነው አንድ አባባል አለ፣ የዋህ ሰው የነገሩትን ሁሉ ያምናል ተባለ። ዝም ብሎ እንደ ከብት ነዋ፣ ምንም የሚያመዛዝነው ነገር የለ። ይሄ ዘር ብለህ ይሄ ከመጽሐፍ ቅዱስ ያልተገኘ፣ ከእግዚአብሔር ቃል ያልተገኘ ነው ብለን ማለት አንችልም። ካልተማርን፣ ካላወቅን፣ ነጋዴዎች የእነሱ ኪስ ይሙላ እንጂ እኛ በእግዚአብሔር ቤተ ክርስቲያን ማነው በአለት ላይ እንመስረት አንመስረት ጉዳያቸው አይደለም። ከዚህ ለመጠበቅ መማር ያስፈልጋል። ምንድን ነው እስቲ እንጨርሳት ይችን። ምንድን ነው እሱ ያለው? ከስፍራው የማይነቃነቅ የእግዚአብሔር ምሳሌ የሆነ አለት፣ ደከማችሁ እኮ እናንተ። ለቤት መስሪያ መሰረት በመሆን የሚያገለግል ስለሆነ ኢየሱስ ክርስቶስ የማትናወጽ ቤተ ክርስቲያኔን ምን አለ? በዚህች አለት ላይ እሰራለሁ። ነቅናቂ አለ የለም? የሚታገላት አለ የለም? አለ። ለዚህ ነው አለቱ የተመረጠው። በአለት ላይ ባትመሰረት ኖሮ እነኚህ የቤተ ክርስቲያን ጠንቅ የሆኑት ሁሉ ገፍትረው ይጥሏት ነበረ። ቤተ ክርስቲያን በአለት ላይ ከተመሰረተች፣ በቃሉ ላይ ማለቴ ነው። ልብ አድርግ፣ በምንማረው ትምህርት ላይ ማለቴ ነው። በዛ ከተመሰረትክ ማንም አይገፋህም። ከተገፋ ደግሞ ከኢየሱስ ክርስቶስ ክንፍ ስር ወጣ ማለት እኮ ነው። ገብቶሃል? እንዲህ እጁን ዘርግቶ የተቀበለን ጌታ ነው አይደል የምናመልከው? በሰው ወሬ ተገፍተህ ከወጣ ሄድክ ማለት ነው። ከቃሉ ሸሸ ማለት ከኢየሱስ ሸሸ ማለት ነው የሚሆነው። እና ቃሉን አሁን ልብ አድርጉ እንግዲህ፣ ቤት ልብ አድርጉ። አሁን ስለ ራሳችን ስለ እያንዳንዳችን ሕይወት በዛ አለት ላይ መመስረታችን አለመመስረታችንን ያሳያልና ከተመሰረትን ምን እንደምንመስል፣ ብልህ ሰዎች እንደምንመስል ወይም ካልተመሰረትን ደግሞ የሚከተለውን ለማየት ነው። ምንድን ነው የሚለው? ቃሉን ሰምቶ፣ ቃሉን ማለት እሱ ያስተማረውን ትምህርት ማለት ነው። ቃሉን ሰምቶ እንደ ቃሉ የሚኖር ሁሉ ለምንም የማይበገር። እኛም ለምንም አንበገርም አይደል? ሀቅ ነው። አትሹ፣ አትዋሽ። ሀቅ ነው። ለሰዎች ወሬ አንበገርም። የፈለጉትን ያወሩ፣ ነፋስ ይዞት ይሄዳል። እውነት ግን ነገ ይጠራል። ዳኝነት አለ በእግዚአብሔር ዘንድ። እናምናለን አይደል? ለሁሉ እንደ ስራው እንደሚከፍል፣ ለዋሾችም ዋሽተው የሰው ስም ለሚያጠፉትም ዋጋ ይከፍላል አይደል? እናምናለን፣ እናምናለን። እንኳን እኛ አይደለም ቅዱስ ጳውሎስ ማን ፈራጅ አረጋችሁ? ሁላችሁም እኮ በክርስቶስ ፍርድ ዙፋን ፊት እንቆማለን ነው ያለ። ሁላችንም እንደሰራ ነው። በክርስቶስ ትምህርት ላይ አድማ ማድረግ፣ በክርስቶስ ትምህርትን ለማጣመም ማደም፣ ይሄ ነገ ያስጠይቃል። የትምህርቱ ባለቤት፣ ትምህርቱ የአባማዛ አይደለም። ቃሌን ሰምቶ፣ ማነው ቃሉን ሰምቶ እንደ ቃሉ የማይኖር ሁሉ ለምንም አይበገርም፣ ለምንም ምንድን ነው የሚኖር? ቃሉን ሰምቶ እንደ ቃሉ የሚኖር ሁሉ ለምንም አይበገርም፣ ለምንም አይሸነፍም። ቤቱን ለምንም የማይሸነፍ ቤቱን በአለት ላይ የሰራ ብልህ ሰውን ይመስላል። ምኑ ማን ነው ብልህ ሰው የሚመስል? ልብ አድርግ። እኔ አውጥቼ አይደለም፣ አሁን እናመጣለን ጥቅሱን። ቃሉን ሰምቶ፣ የማንን ቃል? የኢየሱስ ክርስቶስን ቃል፣ የሰው ቃል እንዳትሰማ፣ የኢየሱስ ክርስቶስን ቃል ሰምቶ ከዛስ እንደ ቃሉ እንደሰማኸው አድርግ። ኢየሱስ ያለህን አድርግ። ሁን ያለ ኢየሱስን ሁን። አዎ፣ እርሱ ነው የመረጠልህ። እርሱ አንተ ራስን ከምትወደው በላይ ይወድሃል። አይደለም እንዴ? እኛ ራሳችንን ከምንወደው በላይ አይደለም ይወደን? ስለዚህ ምርጫው የእሱ ነው። እንደ ቃሉ የሚኖር ሁሉ ይላል፣ ለምንም የማይበገር፣ ለምንም የማይሸነፍ፣ ቤቱን በአለት ላይ የሰራ ብልህ ሰውን ይመስላል። ቀጥሎ ያለው ይሄ ነው። እንግዲህ ይሄ ነው ጌታ ያስተማረው ትምህርት ነው። ይሄ ምንድን ነው የሚለው? ኩሉኬ ዘይሰምዕ ዘንተ ነገርየ ወይገብሮ ይመስል ብእሴ ጠቢበ ዘሐነጸ ቤቶ ዲበ ኰኵሕ። ይኸውልህ ኰኵሕ ድንጋይ ነው ብያችኋለሁ ቅድም። ያው ኰኵሕ ይላል ግዕዝ አይደል? ዲበ ኰኵሕ። ከዛ በኋላስ ዘንሙ ዝናማት ወውኅዙ ወሐስት ወነፍሑ ነፋሳት ወገፍዕዎ ለውእቱ ቤት ወኢወድቀ እና እስመ ዲበ ኰኵሕ ተሣረረ። እሺ፣ ቀጥሎ ያለ የአማርኛው ነው። ይህን ቃሌን ሰምቶ ምን የሚለው? አስተውሎችን የሚያደርገው ሁሉ። እዚህ ቃሉን እየሰማን ነው አይደል? ማድረግ ደግሞ ይጠበቅብናል። ይህን ቃሌን ሰምቶ የሚያደርግ ሁሉ ምን ይሆናል? ቤቱን በምን ላይ? ይሄ አለት ዛሬ ቤቱን በአለት ላይ የሰራ ልባም ሰውን ይመስላል። ምን ይመስላል? ልባም ሰው። ልባም ሰው ምን ማለት ነው? ገብቷችኋል? ልባም ሰው አስተዋይ። ነገ ምን ይመጣ ይሆን? አሃ፣ ቤት አይደለም እየሰራ ያለው? ቤት ሲሰራ ለቤት ጠንቅ የሆኑ ነገሮች መኖራቸውን ማሰብ አለበት ቆሞ አይደል? ቤቱን ከመስራቱ በፊት። እንደው ለቤት የሚያሰጉ ምን ምንድን ናቸው? እንደው እስቲ አሁን ነፋስ፣ ጎርፍ፣ ዝናብ፣ እሳትም ሊሉ እሳት ይሁን፣ ሶስቱን እንውሰደው፣ እሳቱን እናቆየውና ሶስቱን እንውሰደው። ምንና ምንን? እሱም ሶስቱን ነው ያስቀመጠው፣ ጌታም ሶስቱን ነው ያስቀመጠው። ዝናብ፣ ጎርፍ እና ነፋስ። እና ልብ አድርጉት እንግዲህ ሰውዬው ቤቱን ከመስራቱ በፊት እነኚህ ሶስት ነገሮች እንደሚመጡ ያውቅ ነበር። በዚህ ምክንያት ምን ሆነ ሰውየው? ልባም ሰው ተባለ አይደል? ይሄ ማለት ነው ልባም ሰው። እኔ አሁን ቤት ነው የምሰራው። ቤት ከተሰራ ዝናብ መዝነቡ አይቀርም። ዝናብ ከዘነበ ደግሞ ጎርፍ አለ። በጎርፍ ደግሞ ውሽንፍር የምንላቸው ነገሮች አሉ፣ የገፋ የሚወስድ እሱም አለ። ስለዚህ ቤቴን እንዴት አድርጌ ነው መስራት አለብኝ አለ? አለት ላይ። አለት ምንድን ነው ብለናል ቅድም? የማይነቃነቅ የማይናወጽ ድንጋይ ነው ማለት ነው አይደል? እዛ ላይ ነው መስራት አለብኝ ብሎ አሰበ ማለት ነው አይደል? ከዛም በኋላ መገንባት ጀመረ ማለት ነው። እንግዲህ አሁን ከዛ በኋላ ምን ሆነ? ቤቱን በአለት ላይ የሰራ ልባም ሰውን ይመስላል። ከዛስ? ያ የመጽሐፍ ቅዱሱ ማን ነው የቤተ ክርስቲያኒቷ ግዕዙ በዚህ መልኩ ነው። ዝናማት ነው የሚለው አይደል? ብዙ ማለት ነው። ዝናማት ዘነሙ፣ ጎርፎችም ጎረፉ፣ ነፋሳትም ነፈሱ። እያንዳንዳቸው ብዙ ናቸው አይደል? ዝናማት ነው አይደል? ብዙ እኮ ነው ዝናማት። እንደዛ ደግሞ ጎርፎች። አንደኛ በአንድ ጊዜ ብዙ ውሃ ተጠራቅሞ ነው ጎርፍ እንደምታውቁት። ዝናቡም ደግሞ በየአቅጣጫው ነው የሚወርደው፣ ብዙ ነው። በአንድ ጠብ ጠብ አይደለም የሚለው ይሄ ነው። ነፋሳትም ደግሞ ከዚህም ከዛም ልል ይሆናል። ግን በሌላ ጊዜ ዝናብ ዘነበ፣ ጎርፍ ጎረፈ፣ ደግሞስ ነፋስ ነፈሰ ነው የምንለው አይደል? በአንድ በነጠላ። አሁን እዚህ ላይ ግን በብዙ ነው የመጡት አይደል? አንደኛ በየጊዜው ነው የሚዘንበው። ቤቱ እኮ በአንድ ጊዜ ነው፣ ክረምቱ በየጊዜው አይደል የሚመጣው? በየጊዜው ነው የሚዘንበው ማለት ነው። እንግዲህ ቤቱ በሌላ ምክንያት አርጅቶ ካልፈረሰ በስተቀር በየጊዜው ይዘንብበታል። እና ነፋሳትም ነፈሱ። ያንን ቤት ምን አደረጉት? ገፉት። ተባብረው አይደል? ለስንት? ለሶስት አይደል? ገፉት። ከዛሳ ምን ሆነ? አልወደቀም። ለምንድን ነው የማይወድቀው? ምን ስለሆነ? በአለት ላይ ተመስርቷልና። ይሄ ሰሙ ነው እንግዲህ ልብ አድርጓል። ወርቁ ምንድን ነው? ይሄ ነገር ምን ሊያስተምርን ነው ጌታ ይሄን የተናገረው? እኔ አለት ነኝ አለ አይደል? ቃሌን ሰምተህ ካደረግከው እንደ ጎርፍ መከራ ቢመጣ፣ እንደ ዝናብ የሚበዛ መከራ ቢመጣ፣ እንደ ነፋስ የሚወዛውዝ ቢመጣ፣ ብዙ አልተወዛወዛችሁም እንዴ? ወሬ አላወዛወዛችሁም? ጸንተህ ከቆምክ ያ እኮ ነገሩ መባል። እኔ ከመጽሐፍ ነው ያገኘሁት፣ ከመጽሐፍ ነው። እስከ ዛሬም ይሄንን ሳትነግሩን ቆይታችሁ የቱ ላይ ነው ሐሰት የሆነው ማለት ቆመ ማለት ያ ማለት ነው። ስለዚህ ቤቱን በአለት ላይ የሰራ ማለት በትክክለኛው በክርስቶስ ትምህርት ላይ ከተመሰረትክ ማንም አይነዳህም። ተመልከት፣ እነኛውን ዝናማት፣ ነፋሳት፣ ጎርፎች የተባሉት ለሰም የመጡት ለቤት ለሰሙ ለቤቱ ለሚያሰጉት እንጂ ጎርፉ ለአንተ አይደለም። እንደ ጎርፍ የሆነ መከራ፣ እንደ ጎርፍ የሆነ ፈተና፣ በሕይወታችን ብዙ ፈተናዎች አሉ። በሃይማኖት ምክንያት የሚመጣ አለ፣ በኑሯችን የሚመጣ አለ፣ ብዙ ነገሮች አሉ። ታሞስ ተስፋ የሚቆርጥ አለ አይደል እንዴ? መከራው ስለበዛበት፣ ህመሙ ስለበዛበት በቃ ተስፋ አትቁረጥ። ቤትን በአለት ላይ ከሰራኸው፣ ቤትን ማለት እምነትህን በኢየሱስ ክርስቶስ ላይ ካደረስክ አትነቃነቅ፣ ይገላግልሃል ኢየሱስ። ለምን? ወይ በሁለት መልኩ ነው እሱ የሚገላግለው። እዚህ መኖር ይገባሃል ካለ ይፈውስሃል፣ አለበለዚያ ደግሞ ና ብሎ ይሰበስብሃል። አለቀ አይደል? እዚህ ሆነን አትነቃነቅ። በምንም ብታጣም አትነቃነቅ። ሰዎች ቢጠሉህም አትነቃነቅ። ለምን? በአለት ላይ ጸንተህ ቁም። ሁሉ ነገር ያልፋል። ነገ ሲያልፍ ጎርፍ ለተወሰነ ጊዜ ነው አይደለም እንዴ? ነው ሁል ጊዜ ነው የሚጎርፈው? ሁል ጊዜ ነው የሚፈሰው? ለተወሰነ ጊዜ ነው አይደል? ነፋስም ለተወሰነ ጊዜ ነው አይደል? አልዋልታውም እኮ ለተወሰነ፣ አሁን በቀዘቀዘ መሰለኝ አይደል? ነፋሱ ቀዘቀዘ እንደ ያም ሆነ ይህ ለተወሰነ ነው። ማነው ዳዊት ወጥመድ ተሰበረ እኛም አመለጥን። ወጥመድን ሰብሮ ሰዎች እንዲያመልጡ የሚያደርግ ጌታ የተመሰገነ ይሁን። ወጥመዳችን ይሰበር። በክርስትናችን እንዳንኖር የሚያደርግ ወጥመድ ይሰበር። ሰይጣን የሚዘረጋ ወጥመድ ይሰበር። እግዚአብሔር እጁን ዘርግቶ ሰብስቦ እቅፍ ድግፍ አድርጎ ያኑረን። ያስተማረን የመከረን ይህን ቃል ያሰማን ጌታ ክብር።